ጥያቄ 2፣ ما الحكمة من خلق الجن والإنس? አላህ سبحانه وتعالى የሰውን ልጅና ጋኒንን የፈጠረበት ሕክማው ምንድን ነው? ጅኖችን ማለት ነው። አላህ سبحانه وتعالى የሰውን ልጅና ጅኖችን የፈጠረበት ሕክማው ጥበቡ ምንድን ነው? መልሱ ليأمرهم الله بعبادته፣ እሱን በመገዛት ሊያዛቸው ነው። እሱን እንዲገዙ ሊያዛቸው ነው። قال تعالى፣ አላህ ምን ይላል? وما خلقت الجن والإنس إلا ليعبدون፣ የሰውን ልጅና አጋንንትን የፈጠርኩት እኔን እንዲገዙኝ ላዛቸው ነው ይላል። እኔን እንዲገዙኝ ላዛቸው ነው። ስለዚህ ከጅኖችም አላህን የሚገዙ አሉ፣ ሙስሊም የሆኑ ማለት ነው። ስለዚህ የሰውን ልጅና ጅኖች የተፈጠሩበት ሕክማው እሱን እንዲገዙ አላህ سبحانه وتعالى ሊያዛቸው ነው። الحديث፣ በሐዲስ ምን አሉ? حق الله على العباد፣ ባሪያዎች በአላህ ላይ ያላቸው ትልቁ ሐቅ ማለት ነው። ትልቁ ሐቅ ምንድነው? أن يعبدوه፣ እሱን ሊገዙት ነው። ولا يشركوا به شيئا፣ በሱ ላይ ምንንም ነገር ታያጀጋሩ አላህ سبحانه وتعالى ን ብቻ አምልኮትን ለሱ ሊያደርጉ ነው አሉ። ሸይኻን ቡኻሪና ሙስሊም ይሄንን ዘግበውታል። هذا أعظم حقوق الله፣ የአላህ ትልቁ ያለባቸው ፍጡራኖች በአላህ ላይ ያለው ትልቁ ሐቅ ምንድን ነው? أن يؤمنوا به ويوحدوه፣ በአላህ አምነው አምልኮት የሚባለውን ለሱ ብቻ ሊያደርጉ ነው። ይህ ነው ትልቁ ማለት ነው። ፍጡራን ያለባቸው በአላህ ላይ ትልቁ ምንድን ነው? ይህ ነው ማለት ነው። ስለዚህ ዒባዳ የሚባለውን ለአላህ ስብሓነሁ ወተዓላ ማድረግ አለበት ማለት ነው አንድ ሰው። ሶስተኛውም ይቀጥላል። ከይፈ ተሲሑ ልዒባዳ፣ አምልኮት ትክክል የሚሆነው እንዴት ነው ይላል። ሶስተኛው ጥያቄ ከዓቂደቱ ሙስሊም፣ አምልኮት ትክክል የሚሆነው እንዴት ነው? አንድ ሰው አላህ ስብሓነሁ ወተዓላን ሊገዛ ትክክል የሚሆንለት እንዴት ነው?